የአርሰናሉ አሰልጣኝ ሚኬል አርቴታ ሁለት ዝውውሮችን ለማከናወን ከጫፍ ስለመድረሳቸውና እስካሁን ድረስ በተለይ ደግሞ ክለቡ በዝውውር መስኮቱ ላይ ለምን ዘግየት እንዳለ እንዲሁ አያይዞ የገለጸበት ሂደት አለ። አዲሱ የውድድር ዘመን ከመጀመሩ በፊት ሚኬል አርቴታ ስለ ቡድኑ ዝግጅትና በዝውውር መስኮቱ ላይ አርሰናል ምን እንዳዘገየው ወይም ደግሞ በንቃት እየተሳተፈ የማይገኝበት ምክንያት ምን እንደሆነ ያብራራበት ሂደት እንዳለ መመልከት ይቻላል። በአርሰናል በተለይ በተጠናቀቀው የውድድር ዘመን ማንቸስተር ሲቲን በብቸኝነት በመፎካከር ከዛም በተጨማሪ ወይም ከዛም አልፎ ተርፎ ማለት ነው እስከ መጨረሻው ሳምንት ድረስ፣ እስከ 38ኛው ሳምንት የእንግሊዝ ፕሪሚየር ሊግ ድረስ ማለት ነው እጅ ባለመስጠት ጭምር በተለይ በፉክክር የቀጠለ ክለብ እንደነበር ይታወቃል። በ2 ነጥብ ብቻ አንሶ የውድድር ዘመኑን ሁለተኛ ደረጃን ይዞ ማጠናቀቁ አይዘነጋም። ታዲያ ከዚህ ጋር በተያያዘ አምና የነበረን እንቅስቃሴ በጣም ያስቆጫል ያለው ሚኬል አርቴታ በተለይ ደግሞ ቢያንስ አንድ የዋንጫ ክብር ይዘን ማጠናቀቅ መቻል የሚገባው አይነት እንቅስቃሴ ነበረን የሚል ነገር አንስቷል። በዚህ እግር ኳስ ክለብ የፈጠርነው የማሸነፍ መንፈስና ስነልቦና ግን በጣም አስደናቂ ነው፣ መቀጠል ያለበትና ይበልጥ ደግሞ የምንፈልገው ነገር ሳናሳካ እረፍት የሚባል ነገር አይኖረንም ሲል እንዲሁ ተደምጧል ማለት ነው። ክለቡ በመጪው የውድድር ዘመን ማለት ነው ክለቡ በአጠቃላይ ከፍ ባለ መልኩ ተንቀሳቅሶ በተቻለ መጠን ክፍተቶችን እንዲሁም ደግሞ ነጥብ የማይጥል አይነት ስብስብ ክለብ ሆኖ ለመቅረብ ከፍተኛ ጥረት ያደርጋል ብሏል ስፔናዊ tactician ሚኬል አርቴታ። በዝውውር መስኮቱ ላይ ግን ይሄ slow start ምንለው ወይም ደግሞ ዘግየት ያለ ተሳትፎ ክለቡ እያደረገ ያለበትን ምክንያት ጠቅሷል። በዋናነት ከ Profitability and Sustainability Regulations ከ PSR ጋር በተያያዘ ክለቡ ስጋት የለበትም። እርግጥ ነው ግን ጉዳዩ በጣም አሳሳቢ ስለሆነ እያንዳንዱ እንቅስቃሴያችን መጠንቀቅ መቻል ስላለብን ነው። እዚህ ክለብ ላይ የነጥብ ቅነሶችና ተያያዥ ጉዳዮችና ቅሌቶችን በፍጹም ማስተናገድ አንፈልግም። ከዛ በተጨማሪ የዝውውር መስኮት ላይ ያለንን አቀራረብ ማስተካከል እንዳለብንና ለእያንዳንዱ እንቅስቃሴዎቻችን ቆም ብለን መመልከት ስላለብን እንዲሁም የዝውውር ገበያው ላይ ማሻሻያ ተደርጎባቸው የቀረቡ ሕጎች አሉና በተለይ ተጫዋቾችን እንደሌላው ጊዜ በቀላሉ ማስፈረም የማይቻልበት ጊዜ ነው። ከዛ ጋር በተያያዘ ነው በተለይ ከባለፈው ወር አንስቶ ምንም ተጫዋች እስካሁን ያላስፈረምነው ሲል ሚኬል አርቴታ ግልጽ በሆነ መልኩ ያብራራበት ሂደት እንዳለ መመልከት ይቻላል። ከዚህ ጋር በተያያዘ ግን ከክለቡ ሚዲያ ጋር ነው ቆይታ ያደረገው ሚኬል አርቴታ። በነገራችን ላይ እስካሁን የሎኮንጋና የኑኖ ታቫሬዝን ስንብት ማረጋገጫ ሰጥቶበታል። ከነሱ በተጨማሪ ግን ስም ባይጠቅስም ሌሎች ተጫዋቾች አሁን የክለቡ በተለይ ደግሞ መውጫ በር ላይ እንደሚገኙም አልደበቀም። ከአዲስ ፈራሚዎች ጋር በተያያዘ ክለቡ በንቃት እየተንቀሳቀሰባቸው ተጫዋቾች እንዳሉ እንዲሁም ደግሞ በጣም በቅርቡ በክለቡ አማካኝነት ይፋ እንደሚደረጉም ጠቁሟል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ በጄሬድ ብሬትዋይት ዝውውር ጉዳይ ላይ ትልቅ ትልቅ የሚባል እንቅፋት አጋጥሟቸዋል። ይሄ ዝውውር ምናልባት አሁን ባለው ወቅት ሁኔታ የመሳካት እድሉ ስለመጥበቡ ነው የተገለጸ የሚገኘው። ዩናይትድ እንግዲህ የ22 ዓመቱን እንግሊዛዊ የተከላካይ ስፍራ ተጫዋችን ለማስፈረም ከፍተኛ ፍላጎት ያሳየ ክለብ እንደሆነ ይታወቃል። ከአንድም ሁለት ያቀረቡት ጥያቄ ግን በመርሳይዱ ክለብ ውድቅ መደረጉ አይዘነጋም። አሁን ታዲያ ድምፁን አጥፍቶ በዝውውር መስኮት ላይ በጣም በንቃት እየተንቀሳቀሰ የሚገኘው የኡናይ ኤምሪ ቡድን አስቶን ቪላ እንግዲህ አማዱ ኦናናን ለማስፈረም ወደ 50 ሚሊዮን ፓውንድ ያቀረቡት ገንዘብ ተቀባይነት ማግኘቱና ዝውውሩን በተለይ ደግሞ አሁን ባለው ወቅት ሁኔታ ለማከናወን በጣም ከጫፍ ደርሷል። አንዳንድ መረጃዎች ደግሞ ከወዲሁ ተጫዋቹን ማግኘታቸውን አረጋግጧል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። እንደ ዴቪድ ኦርንስቲን ዘገባ ከሆነ አርሰናልን ጨምሮ ማለት ነው በበርካታ ክለቦች የሚፈለገው የ22 ዓመቱ ቤልጅማዊ የተከላካይ አማካይ መስመር ተጫዋች አማዱ ኦናና እንግዲህ ከአስቶን ቪላ ጋር በጥቅማጥቅም ደረጃ ከስምምነት ላይ መድረሳቸውን እንዲሁም ፊርማውን ለ5 ዓመት በሚያቆይ ውል ለማስቀመጥ መወሰኑን ዘግቧል። በአጠቃላይ ያው አሰልጣኝ ኡናይ ኤምሪ ከፕሮጀክታቸው ጋር በተያያዘ በተለይ ደግሞ የአውሮፓ ሻምፒዮንስ ሊግ ተሳታፊ መሆናቸው ይታወቃል በቀጣይ ውድድር ዘመን ላይ ማለት ነው። ከዛ አንጻር ስብስባቸውን በዛ ደረጃ እያዘጋጁትና እያጠናከሩት እንደሚገኙ መመልከት ይቻላል። ይሄ ነው ትልቁ እንቅፋት በተለይ ደግሞ ለማንቸስተር ዩናይትድ ይዞት የሚመጣው በጣም መጥፎ የሚባል አይነት ዜና ከዝውውር ጋር በተያያዘ ማለት ነው። መልካም ዜና ይዞ ሊቀርብ አይችልም። በተለይ ደግሞ ተጫዋቹ በተለይ ኤቨርተኖች በአጠቃላይ በጄሬድ ብሬትዋይት ጉዳይ በጣም ልበደንዳናና የጠየቁት ገንዘብ ካልቀረበ በስተቀር ተጫዋቹን ለመሸጥ እንደማይገደዱ አሁን ባለው ወቅታዊ ሁኔታ እየተናገሩ ይገኛሉ ሲል አትሌቲክ በዘገባው ላይ አመላክቷል። እንግዲህ ኦናናን መሸጣቸውን ተከትሎ በተለይ ለብሬትዋይት እየጠየቁ የሚገኙት ገንዘብ ወደ 71 ሚሊዮን ፓውንድ ነው። ማንቸስተር ዩናይትድ የመጀመሪያው ጥያቄው በ43 ውድቅ ሆኗል፣ 50 አቅርቧል፣ ሁለተኛው ውድቅ ሆኗል እና ይህ ገንዘብ ካልቀረበ በስተቀር ተጫዋቹን አንለቅም የሚል ሀሳብ ያላቸው ነው የሚመስለው ማለት ነው። ብሬትዋይት በግሉ ወደ ዩናይትድ ማቅናት ይፈልጋል፣ ግን ነገሮች እያሰቡ እንዳሰበው እየሄዱለት አይገኙም። ያው ክለቡ እየጠየቀ ከሚገኘው ትንሽ የተጋነነ ከሚመስል ገንዘብ ጋር በተያያዘ ማለት ነው። ያ ደግሞ ይበልጥ ማቲያስ ዴሊትን ለማዛወር ከጫፍ ለደረሰው ማንቸስተር ዩናይትድ የማይዋጥ ጉዳይ አድርጓል። በተለይ 70 አውጥተው ተጫዋቹን ያስፈርሙታል ተብሎ አይገመትም። አንደኛ በተለይ ደግሞ ክለቡ ካለው ውስን በጀት ጋር በተያያዘ ነው። ሁለተኛ ደግሞ ተጫዋቹን በዚህ ደረጃ ወይም ደግሞ ወስነው የሚያስፈርሙት ከሆነ የ PSR ከፍተኛ በሆነ መልኩ ስጋት ውስጥ የሚገባ ክለብ ይሆናል። ልክ እንደነ ኤቨርተን፣ እንደነ ኒውካስል፣ እንደነ አስቶን ቪላ ማለት ነው። እና ይህ በእንዲህ እንዳለ 18 ዓመቱን ወጣት የመሃል ተከላካይ ስፍራ ተጫዋች ሌኒ ዮሮን ግን ለማስፈረም ያቀረቡት 50 ሚሊዮን ፓውንድ ያ ጥያቄ በክለቡ ተቀባይነት ያገኘ ጉዳይ ስለመሆኑ ሲገለጽ ቆይቷል። በክለቡ ሊል ማለት ነው። ግን በክለቡ ተቀባይነት አገኘ ማለት ተጫዋቹን ማስፈረም ይችላል ማለት አይደለም። ተጫዋቹ ጋርም መስማማት መቻል ይኖርበታል። ተጫዋቹን ማሳመን መቻል ይጠበቅባቸዋል። ተጫዋቹ ሀሳቡ ያለው ወደ ሪያል ማድሪድ ማቅናት ነው። ያ የመሆን እድሉ ደግሞ ጠባብ ነው የሚሆነው። ምክንያቱም ሪያል ማድሪዶች ተጫዋቹ የጠየቀ የሚገኘውን ገንዘብ ለመክፈል ፈቃደኛ አይደሉም። በተቻለ መጠን በ2025 በነፃ ነው ተጫዋቹን ማግኘት የሚፈልጉት፣ ገና 18 ዓመቱ ከመሆኑ ጋር በተያያዘ ማለት ነው። ስለዚህ ማንቸስተር ዩናይትድ አሁን ባለው ወቅት ሁኔታ ተጫዋቹን ማሳመን ብቻ ነው የሚጠበቅባቸው። ዩናይትዶች ይህንን ገንዘብ ለኤቨርተን በማቅረብ ተጫዋቹን ለማስፈረም ፍላጎት እንደማይኖራቸው እሙን ነው፣ ከጄረድ ብሬትዋይት ጋር በተያያዘ ማለት ነው። ስለዚህ ብሬትዋይት ወደ ዩናይትድ ሊያደርገው የነበረው ዝውውር ማለት ነው ከፍተኛ መስተጓጎል እንዳጋጠመውና ተጫዋቹ በመጪው የውድድር ዘመን ላይ ምናልባት ምናልባት በኤቨርተን የመቆየት እድሉ ግን ሰፊ ስለመሆኑ እየተጠቆመ ይገኛል። በርካታ ምንጮችም ያን ነገር እየተቀባበሉት ነው የሚገኙት። ዩናይትድ ፊታቸውን አዙረው ለሌኒ ዮሮ፣ በተለይ ደግሞ ይህንን የ18 ዓመት ፈረንሳዊ ወጣት፣ በተለይ ደግሞ ጥሩ ተስፋ ያለውና ቀጣዩ ራፋኤል ቫራን የሚል ቅጥያ ስም የተሰጠው የተከላካይ ስፍራ ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ነው የሚገመተው። ምናልባት በዝውውር መስኮት ላይ ማቲያስ ዴሊትና ይህንን ተጫዋች ማስፈረም ከቻሉም ራሱን የቻለ መልካም ነገር ነው እያሉ ነው ብዙዎች እያነሱት የሚገኙት ማለት ነው። ዩናይትድ ግን በዛ ደረጃ ይንቀሳቀሳል ወይስ ደግሞ ለጄረድ ብሬትዋይት at least እስከ 60 እስከ 65 ሚሊዮን ፓውንድ ለማቅረብ ከፍተኛ ጥረት ያደርጋሉ በቀጣይ ጊዜያቶች ላይ የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ኒኮላስ ዊሊያምስን ለማስፈረም የሚደረገው ፉክክር ጦፏል። እንደሚታወቀው ቀነ ገደብ ለዚህ ተጫዋች ተቀምጧል። ያ ቀነ ገደብ ከመድረሱ በፊት የትኛው ክለብ ተጫዋቹን ለማስፈረም ጥረት ያደርጋል የሚለው ጉዳይ የሚጠበቅ ነው የሚሆነው። ይሄ ክለብ በማይባል ደረጃ በበርካታ ክለቦች ይፈለጋል ቢባል ነው የሚሻለው። ኒኮላስ ዊሊያምስ በዚህ በአውሮፓ ዋንጫ ላይ ያላቸውን አቅም አውጥተው በመጠቀም በዝውውር መስኮት ላይ ዋጋቸውን ከሰቀሉና ዝውውሮች በተለይ ደግሞ በዋናነት ስማቸው ከፊት ከሚነሱ ተጫዋቾች መካከል፣ ይሄ ትኩረት ከሆኑ ዝውውሮች መካከል አንዱ የኒኮ ዊሊያምስ ነው። 21 ዓመቱ ላይ ነው የሚገኘው። ይሄ የክንፍ አጥቂ መስመር ተጫዋች ወደ 49 ሚሊዮን ፓውንድ ውል ማፍረሻ ያለውና ስሙ በዋናነት ከባርሴሎና ጋር እየተያዘ እንደሚገኝ ይታወቃል። ጎን ለጎን ግን አርሰናልም እንዲሁ ከዚህ ተጫዋች ጋር ስሙ እየተያዘ ነው የሚገኘው። ቼልሲም አለ። በተለይ ደግሞ በርካታ ሌሎች ክለቦችም በስፔን ላሊጋም ሆነ በጣሊያን ሴሪያ የተሳተፉ የሚገኙ ክለቦችም ተጫዋቹን ለማስፈረም ፍላጎት እንዳላቸው ተጠቁሟል። በተለይ ፓሪስ ሴን ዠርሜን በተለይ ደግሞ የክንፍ አጥቂ መስመር ተጫዋች ለማድረግ ተጫዋቹን ለማስፈረም ጥያቄ ስለማቅረቡ መረጃዎች ጠቁሙ እንደነበር አይዘነጋም። በዋናነት ግን ከባርሴሎና ወይም ከአርሰናል እንደማይወጣ ነው ወይም ደግሞ ፉክክሩን በሁለቱ ክለቦች መካከል እየተደረገ እንደሚገኝ ነው መረጃዎች በስፋት እየጠቆሙ የሚገኙት። ተጫዋቹን ለማስፈረም የሚደረገው ሩጫ እንዳለ ሆኖ ኤል ቺሪንጉዊቶ ለተባለችዋ ጋዜጣ የሚጽፈው ጋዜጠኛ ኒኮ ሮድሪጌዝ እንደዘገበው ከሆነ ግን ተጫዋቹ የፈረንጆቹ ነሐሴ 1 ከመግባቱ በፊት ወደ ሌሎች ክለቦች ካላቀና ቀጣይ ዓመትም በቢልባኦ ቤት እንደሚቆይ ማረጋገጫ ሰጥቶበታል ማለት ነው። ስለዚህ ተጫዋቹን ለማስፈረም እንግዲህ ከፍተኛ ፍላጎት ያሳዩት ባርሴሎናና አርሰናል በዋናነት ማለት ነው ተጫዋቹ ላይ ፈጥኖ መንቀሳቀስና የጠየቁትን ገንዘብ በማቅረብ ይህንን አስደናቂ አቅም ያለውን ተጫዋች የግላቸው ለማድረግ እንግዲህ ከ2 ሳምንት ያልበለጠ ጊዜ ብቻ እንዳላቸው መመልከት ይቻላል ማለት ነው። ተጫዋቹ በነገራችን ላይ በአውሮፓ ዋንጫ ትላንትና ፍጻሜውን ሲያገኝ ማለት ነው የመጀመሪያውን ኳስ እንዲሁ በተለይ ከላሚን ያማል ያገኘውን ኳስ ማለት ነው ወደ መረብ፣ ወደ ጆርዳን ፒክፈርድ መረብ ያሳረፈ ተጫዋች እንደሆነ ይታወቃልና composure ኡ ተረጋግቶ ኳስን የሚጠቀምበት መንገድ ይበልጥ በጣም አስደናቂ ክህሎት እንዳለውና በዚህ እድሜው ማለት ነው በዚህ ደረጃ መንቀሳቀስ የሚችል ከሆነ አንድ አመት 2 ዓመት ልምድንም እንዲህ ያካበተና ጨዋታዎችን በተደጋጋሚ እያደረገ ሲመጣ ተጫዋቹ በጣም በዓለማችን ላይ ምናልባት አይቀመስ ሊባሉ ከሚችሉ የክንፍ አጥቂ መስመር ተጫዋቾች ተርታ ስሙን ማሰለፍ የሚችልበት እድል እንዳለ ወይም ደግሞ አቅም እንዳለው መመልከት የቻልንበት ሂደት እንዳለ ይታወቃል። የባርሴሎናው ፕሬዚዳንት ሁዋን ላፖርታ ያው ኒኮን ማስፈረም እንችላለን፣ እዚህ ደረጃ ላይ ግን እንድንደርስ ዴኮ ትልቁን ኃላፊነት ወስዷል ወይም ደግሞ ከፍተኛ አስተዋጽኦ አበርክቶልናል ሲል ተደምጧል። ያው የካታሎኑ ክለብ የፋይናንስ ችግር እንዳለበት ይታወቃል። ግን ኒኮ ዊሊያምስን ለማስፈረም የሚያስችል አቅም ላይ እንድንደርስ ዴኮ ረድቶናል የሚል ነገር ነው ያነሳው ላፖርታ። የካታሎኑ ክለብ መጠነኛ በሆነ መልኩ ፉክክሩን እየመራ የሚገኝበት ምክንያት ለመጠቆም ያክል ማለትም ከአርሰናል መጠነኛ በሆነ መልኩ ፉክክሩን እየመሩ ይገኛሉ ብለን ልናነሳው እንችላለን። አንደኛ ተጫዋቹ ስፔናዊ ነው፣ በዛው ሊግ ውስጥ ትልቅ ኃላፊነትን መቀበል ላይከብደው ይችላል የሚል እሳቤ ስለመኖሩ ነው። ሁለተኛው ጉዳይ ደግሞ የላሚን ያማል ጉዳይ ነው። ሁለቱ ተጫዋቾች መካከል የ5 ዓመት እድሜ ልዩነት ቢኖርም የቅርብ ጓደኛሞች ናቸው። በአውሮፓ ዋንጫው ላይም በጣም ተመጋጋቢ የሆነ እንቅስቃሴ ነው የሚያደርጉት። በተለይ ሁለቱን የክንፍ የቀኝ ክንፍና የግራ ክንፍ የአጥቂ መስመር ሆነው ለብሔራዊ ቡድናቸው ሲሰለፉ ተመልክተናቸዋል። እርስ በርስ ይመጋገባሉ በሜዳ ላይ ማለት ነው። ከሜዳ ውጭ ደግሞ ያላቸው ጓደኝነት ይበልጥ ቅርብ እንደሆነ ይነገራልና ከዛ አንጻር በተለይ ኒኮ ዊሊያምስ ወደ ካምፕ ኑ እንዲመጣ ለማድረግ ጥረት እንደሚያደርግ ላሚን ያማል በይፋ መናገሩም አይዘነጋም። የባርሴሎና የክንፍ የማጥቃት ኃላፊነት በሁለቱ ስፔናዊ ተጫዋቾች ላይ እንዲጣል ምኞት እንዳለውም ገልጾለታል ተብሏል። ያም ደግሞ ራሱን የቻለ አስተዋጽኦ ሊያበረክት ይችላል መባሉ ባርሳ ዝውውሩን መጠነኛ በሆነ መልኩ ከአርሰናል ላቅ ባለ መልኩ እንዲመራ እንዳስቻላቸው መመልከት ይቻላል። ግን ይሄ ብዙም በተለይ አርሰናሎችን ወደኋላ የሚያስቀር ነገር አይደለም። ምክንያቱም ሚኬል አርቴታ ስፔናዊ መሆኑ መዘንጋት መቻል የለበትም። ከዛ በተጨማሪ የዓለማችን ተወዳጁ ሊግ ፕሪሚየር ሊጉ መሆኑ አይረሳም ወይም ደግሞ መዘንጋት መቻል የለበትም። ከዛ አንጻር ለአንድ ትልቅ ክለብ ኒኮ ዊሊያምስን መጫወት ሊፈልግ ይችላል ተብሎ ነው እየተነሳ የሚገኘው። እንግዲህ አርቴታ የዚህ ስፔናዊ ፍጥነትና ክህሎት ለቡድናቸው ትክክለኛ የሳካ አማራጭም የሳካ ተፎካካሪም የሚለውን ዘርፍ ላይ የተቀመጠው መስፈርት የሚያሟላ ተጫዋች ሆኖ አግኝተውታል። እንግዲህ ከልጅነቱ ክለብ ወይም ደግሞ አትሌቲክ ቢልባኦ በዚህ ክረምት ይለያያል ተብሎ ነው የሚጠበቀው ኒኮ ዊሊያምስ የውል ማፍረሻው ቀደም ብዬ እንደጠቀስኩት 49 ሚሊዮን ፓውንድ ነው። ገንዘቡን አቅርቦ ከክለቡ ጋር መስማማት ብቻም ሳይሆን ተጫዋቹን ማሳመን ይጠይቃልና የትኛው ክለብ በምን ያክል ፍጥነት ተጫዋቹን ለማስፈረም ጥረት ያደርጋሉ የሚለው ጉዳይ በዚህ 2 ሳምንት ውስጥ የሚጠበቅ ይሆናል። ኒኮ ግን በአጠቃላይ ቢልባኦን በ2013 ከተቀላቀለበት ጊዜ አንስቶ በ122 ጨዋታዎች ላይ ተሰልፎ ተጫውቶ 20 ጎሎችን ሲያስቆጥር 26 ኳሶችን አመቻችቶ ማቀበል ችሏል። ከዛ ውጪ ማንቸስተር ዩናይትዶች ቪክተር ሲጋንኮቭን ለማስፈረም የሚደረገውን ፉክክር በይፋ ተቀላቅለዋል ተብሏል። የሂሮናው የክንፍ አጥቂ መስመር ተጫዋች የሆነው ቪክተር ሲጋንኮቭን ለማስፈረም አርሰናሎችን ጨምሮ ያው ኤሲ ሚላንም ተጫዋቹን ለማስፈረም ከፍተኛ ፍላጎት ያሳዩ ቡድኖች ወይም ክለቦች መሆናቸው ይታወቃል። አሁን ግን ማንቸስተር ዩናይትድ በይፋ ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀላቸውን ብቻም ሳይሆን ተጫዋቹን ለማስፈረም ከፍተኛ ጥረት እያደረጉ እንደሚገኙም ለማወቅ ተችሏል ማለት ነው። ቀዮች ሰይጣናት በዚህ ቦታ ላይ የሚሰለፈው አንቶኒ ምንም በቀዩ ማሊያ ጥሩ የሚባል ሚናና እንቅስቃሴ አሳይቷል ተብሎ ሊወሰድ ባይችልም ይህንን ቦታ ደግሞ በተጠናቀቀ የውድድር ዘመን ተፈጥሯዊ ቦታው ባልሆነው አሌሃንድሮ ጋርናቾ ሲሸፈን ቆይቷል። እንግዲህ በመጪው የውድድር ዘመን ላይ ግን በተለይ ደግሞ ቦታውን በጥሩ ተጫዋች ለመተካት ክለቡ ይንቀሳቀሳል ተብሎ ነው የሚገመተው። ለዚህም ሲጋንኮቭን ምርጫቸው በማድረግ ተጫዋቹን ለማስፈረም ጥረት እንደሚያደርጉ በተለይ ማንቸስተር ኢቭኒንግ ኒውስ የዘገበ በመረጃው እንዲያመላከተበት ሂደት እንዳለ መመልከት ይቻላል። እንደነ ሩድ ቫን ኒስተልሮይ አይነት በተለይ ደግሞ ምክትል አሰልጣኞች ወይም ደግሞ የኤሪክ ቴንሃግን coaching staff የተቀላቀሉ የቀድሞ አንጋፋ ተጫዋቾች እንዳሉ ይታወቃልና በተለይ ተጫዋች natural position ተፈጥሯዊ ቦታውን መልቀቅ መቻል እንደሌለበት ለቴንሃግ ቁጭ አድርገው እንደሚነግሯቸው ምንም ጥያቄ የለውም። ከዛ አንጻር በተለይ አሌሃንድሮ ጋርናቾ እና እንዲሁም ደግሞ ማርከስ ራሽፈርድ የግራ ክንፍ የአጥቂ መስመሩን ተደጋጋሚ በሆነ መልኩ እየተቀያየሩም እየተፈራረቁም ሊባል ይችላል እየተፎካከሩም ወይም ደግሞ ወቅታዊ አቋሙ ጥሩ የሆነ ተጫዋች በዛ ቦታ ላይ ልንመለከት እንችላለን በቀጣይ ዓመት እንጂ ጋርናቾ በፍጹም ወደ ቀኝ ሄዶ ተፈጥሯዊ ባልሆነ ቦታው ማለት ነው የማጥቃት እንቅስቃሴው እንዲመራ ሊደረግ አይችልም ነው እየተባለ የሚገኘው በቀጣይ ውድድር ዘመን። ከዛ አንጻር ነው ሲጋንኮቭን በዚህ ቦታ ላይ ለማስፈረም ከፍተኛ ጥረት እያደረጉ የሚገኙት ማለት ነው። ሂሮና የዘንድሮን የውድድር ዘመን የስፔን ላሊጋ ክስተቱ ቡድን እንደሆነ ይታወቃል። በዛ ሂደት የአውሮፓ ሻምፒዮንስ ሊግ የሚያሳትፋቸውንም ደረጃ ይዘው እንዲያጠናቅቁ የራሳቸውን ትልቅ ሚና ከተወጡ ተጫዋቾች መካከል እንግዲህ ቪክተር ሲጋንኮቭ ይጠቀሳል። 26 ዓመቱ ላይ ነው የሚገኘው ይህ የክንፍ አጥቂ መስመር ተጫዋች ማለት ነው። በተጠናቀቀው የውድድር ዘመን በ30 ጨዋታዎች ላይ ተሰልፎ ተጫውቷል። 15 አጋጣሚዎች ላይ ቀጥተኛ በሆነ መልኩ ተሳትፏል። ወይ ጎል አስቆጥሯል ወይ ደግሞ አመቻችቶ ማቀበል የቻለበት ሂደት አለ፣ ወይም goal involvement አለው 15 ጊዜ ማለት ነውና በቀኝ ክንፍ የአጥቂ መስመር ቦታ ላይ ነው የሚሰለፈው። ግራኝ ነው ወይም dominant foot ኡ ወይም ደግሞ የሚጫወትበት እግሩ ግራኝ እንደሆነ ይታወቃል። ሲጋንኮቭ ይህንን ተጫዋች ለመሸኘት ሂሮናዎች ከ25 እስከ 30 ሚሊዮን ፓውንድ እንዲቀርብላቸው ይፈልጋሉ። ኤሲ ሚላኖችም አርሰናሎችም በተለይ የዝውውር መስኮቱ በተከፈተበት ሰዓት ላይ ተጫዋቹን ለማስፈረም ፍላጎት ቢያሳዩም ከዛ በኋላ ግን የተቀዛቀዘ እንቅስቃሴ ነው የተመለከትነው። ምንም ተጫዋቹን ለማስፈረም የሚያስፈልገውን ጥረት ግን ሲያደርጉም አልተመለከትንም እና ዩናይትዶች አሁን ባለው ወቅታዊ ሁኔታ ከፍ ባለ መልኩ ጥረት እያደረጉ ነው የሚገኙት። አሰልጣኝ ቴን ሃግ ተጫዋቹንም በግል አነጋግረውታል ተብሏል። እንግዲህ ሆላንዳዊ አሰልጣኝ ለቡድኑ ትክክለኛው ተጫዋች እሱ እንደሆነ አምነውበታልም ወስነዋልም ተብሏልና ከዚህ ዝውውር ጋር በተያያዘ ሌሎች አዲስ ነገሮች ይኖራሉ ተብሎ ነው የሚጠበቀው በዚህ 2 ሳምንት ጊዜ ውስጥ ማለት ነው። በሚኖረው ቀጣይ 2 ሳምንት ጊዜ ውስጥ በተለይ ከሲጋንኮቭ ጋር በተያያዘ አዲስ ነገሮች ይወጣሉ እና ተጫዋቹንም ለማስፈረም የሚደረጉ ፉክክርና ጥረት በዛው ልክ የሚጠበቅ ጉዳይ ይሆናል ተብሎም ይገመታል። ከዛ ውጪ ሊቨርፑል ዳኒ ኦልሞን ለማስፈረም የተጠየቀውን 60 ሚሊዮን ፓውንድ ወጪ ለማድረግ ዝግጁ ስለመሆናቸው ተገልጿል። የአውሮፓ ዋንጫው ላይ በሚገባ አቅማቸውን አውጥተው ካሳዩ ተጫዋቾች መካከል አንዱ ዳኒ ኦልሞ ነው። ስፔናዊ አጥቂ አማካኝ በጥሎ ማለፉ ፔድሪ ጨዋታው እንደተጀመረ በተለይ ባስተናገደው ጉዳት ምክንያት ተተክቶ ወደ ሜዳ ከገባበት ጊዜ አንስቶ ማለት ነው ፔድሪ ባልኖረባቸው ጨዋታዎች እያንዳንዱ ጨዋታዎች ላይ ማለትም በሩብ ፍጻሜው፣ በግማሽ ፍጻሜው እንዲሁም ደግሞ በፍጻሜው ጨዋታዎች ላይ ማለት ነው በቋሚነት የተሰለፈ ተጫዋች እንደሆነ ይታወቃል ማለት ነው። በአጠቃላይ የውድድሩም ኮከብ ጎል አስቆጣሪ ሆኖ የማጠናቀቅ እድሉ ከፍተኛ ስለመሆኑ ሲገለጽ ቆይቷል። በተለይ ደግሞ በዛ መልኩም የተጠናቀቀ ነው ይመስለው፣ ሶስት ጎሎችን አስቆጥሯል። ከሌሎች ተጫዋቾች በተለየ መልኩ ደግሞ ሁለት ኳሶችን አመቻችቶ አቀብሏል። ስለዚህ የኮከብ ጎል አስቆጣሪ ክብርን ለሱ ነው መሰጠት ያለበት እየተባለ ይገኛል። ትላንትና ይፋ በሆነ መልኩ ምርጥ ተጫዋችና ምርጥ ወጣት ተጫዋች እንጂ ምርጥ ማነው ኮከብ ጎል አስቆጣሪ የሚለው እስካሁን ስላልታወቀ ማለት ነው። እንግዲህ አርቢ ላይፕዚግ ቤት እየተጫወተ ይገኛል። በበርካታ ክለቦች እንዲፈለግ ያደርገውን እንቅስቃሴ ሲያደርግም ቆይቷል። በርከት ያሉ የፕሪሚየር ሊግና የስፔን ላሊጋ ቡድኖች ተጫዋቹንም ለማስፈረም ፍላጎት አሳይተዋል። እንግዲህ 26 ዓመቱ ላይ ነው የሚገኘው። አምና ነበር በላይፕዚግ እስከ 2027 የሚያቆየውን ውል የፈረመው። ታዲያ አሁን በአውሮፓ ዋንጫ ላይ ሲያሳይ የነበረው በጣም አስደናቂ እንቅስቃሴ ከግምት በመክተት የውል ማፍረሻው እስከ ቀጣይ ሳምንት ቅዳሜ እንደሚቆይ ክለቡ ይፋ ማድረጉን እኛም ጠቅሰን ነበር። ይሄ ደግሞ ለወኪሎች ሰፊ ጊዜና እድልን ይሰጣል። በ2014 ወደ ዳይናሞ ዛግሬብ እንዲያቀና የፈቀዱለት ባርሴሎናዎችን ጨምሮ ማለት ነው ከፍ ባለ መልኩ በርካታ ክለቦች ተጫዋቹን ለማስፈረም ፍላጎት አላቸው። በተለይ ደግሞ ዳኒ ኦልሞ ይህንን ነገር ጠንቅቆ ያውቃል። የፕሪሚየር ሊግ ክለቦች ማለትም ቼልሲ፣ አርሰናልን ጨምሮ በስፔን ላሊጋም እንደነ ባርሴሎና አይነት ክለቦች ተጫዋቹን ለማስፈረም ፍላጎት እንደነበራቸው ሲገለጽ ቆይቷል። አሁን ግን በተለይ ደግሞ የክረምቱ የዝውውር መስኮት ከገባ በኋላ ድምጻቸው የጠፋ የሚመስለውና በጣም በንቃት እየተሳተፉ የማይገኙት የአርነ ስሎቱ ቡድን ሊቨርፑል ማለት ነው፣ አሁን ማንም ሳይጠብቃቸው የዚህን ተጫዋች ውል ማፍረሻ በማቅረብና ተጫዋቹን ለማስፈረም ከፍተኛ ጥረት እንደሚያደርጉ ነው የተገለጸ የሚገኘው። እንግዲህ ይህ ከሆነ ቀደም ብዬ እንደጠቀስኩት እንግዲህ አዲሱ አሰልጣኝ የአርኔ ስሎት የመጀመሪያው ፈራሚ የመሆን እድሉ ሰፊ ስለመሆኑ ተጠቁሟል። ምናልባት ለአሰልጣኙ ማጫወት ስልት ምቹ የሆነ የሜዳ ላይ እንቅስቃሴ የሚያሳይ ተጫዋች ስለመሆኑ እየተገለጸ ይገኛል። ሊቨርፑል ኤኮን ጨምሮ ማለት ነው በርካቶች እየጠቆሙ የሚገኙት ይህንን ጉዳይ ነው። እንግዲህ እስከ ቀጣይ ቅዳሜ ከመድረሱ በፊት የውል ማፍረሻውን ማን ከፍሎ ተጫዋቹን ያስፈርሟል የሚለው ጉዳይ ይጠበቃል። ሊቨርፑል ግን 60 ሚሊዮን ፓውንድም ቢሆን አውጥቼ ተጫዋቹን የግል ያደርጋሉ የሚል ሀሳብ እንዳለው ቀደም ብዬ እንደጠቀስኩት የሊቨርፑል ኤኮ መረጃ ያመላክታል። ከዛ ውጪ አሮን ራምስዴል ወደ ሳውዝሃምፕተን ሊያቀና እንደሚችል ዘ ሰን ይዞት የወጣው መረጃ ያመላክታል። አዲሱ አዳጊው ክለብ ሳውዝሃምፕተን በተጠናቀቀው የውድድር ዘመን በሻምፒዮንሺፑ የተጫወቱ ማሳለፋቸው አይዘነጋም። ከዛም በስፖርቱ ዓለም በጣም ትልቅ ገቢ የሚያስገኘው የ play-off ጨዋታዎች ላይ በተለይ ደግሞ ሊድስ ዩናይትድን በማሸነፍ ሌስተር ሲቲ እና ኢፕስዊች ታውንን በመከተል የእንግሊዝ ፕሪሚየር ሊግን የተቀላቀለው ሶስተኛው ክለብ መሆናቸውን ማረጋገጣቸው አይዘነጋም እና የ6 ዓመቱ ላይ የሚገኘው አሮን ራምስዴል አሁን ባለው ወቅታዊ ሁኔታ በአርሰናል ቤት የቋሚ ተሰላፊነት ቦታውን በዴቪድ ራያ የተነጠቀ አይነት ተጫዋች ነው። በቋሚነት ተሰልፎ የጨዋታ ደቂቃዎችን ወደሚያገኝበት ክለብ ለማቅናትም ከፍተኛ ፍላጎት እንዳለውና ከአርሰናል ጋር የመለየት እድሉም ሰፊ ነው ተብሎ ሲዘገብ የቆየበት ሂደት እንዳለ ይታወቃል። ራምስዴል ያው በተለይ ደግሞ የሳውዝሃምፕተን በግዙፉ ዌምብሌ ስቴዲየም ከሊድስ ዩናይትድ ጋር ባደረጉት በዚህ በጣም ትልቅ ገቢ በሚያስገኘው የዓለማችን የስፖርት ዘርፍ ወይም ደግሞ play-off እየተባለ በሚጠራው ጨዋታ ላይ ማለት ነው በጣም በርካታ ረብጣ ገንዘቦች የሚገኝበት ውድድር እንደሆነ ይታወቃል እና ለሳውዝሃምፕተን የሚጫወተው የቅርብ ጓደኛው ዴቪድ ብሩክስን ለመደገፍ በስቴዲየም በተለይ ደግሞ የሳውዝሃምፕተን ደጋፊዎች የሚቀመጡበት ቦታ ላይ ተገኝቶ እንደነበር የሚታወስ ነው እና በአዳም አርምስትሮንግ ብቸኛ ግብ ታግዘው ሳውዝሃምፕተኖች 1-0 በሆነ ጠባብ ውጤት በማሸነፍ ማለት ነው ወደ ፕሪሚየር ሊጉ ማደጋቸውን ሲያረጋግጡ ደስታውንም ሲገልጹ ከነበሩት ግለሰቦች መካከል አንዱ አሮን ራምስዴል እንደነበር አይዘነጋም። እንግዲህ በክለቡ የሚገኘው አንጋፋው የ34 ዓመቱ ግብ ጠባቂ አሌክስ ማካርቲ ለ2 ዓመት የሚያቆየውን ውል ቢፈርምም ራምስዴል ግን ያው ፊርማውን ለሳውዝሃምፕተን ለቅዱሳኖቹ የሚያስቀምጥ ከሆነ ግን ቦታውን ያው መልቀቅ እንደሚኖርበት ምንም ጥያቄ የለውም። ራምስዴል በተጠናቀቀው የውድድር ዘመን በሁሉም ጨዋታዎች ላይ ለመድፈኞቹ ለ11 ጊዜ ላይ ብቻ ነው ተሰልፎ መጫወት የቻለው። ከነዛ መካከል ስድስቱ በፕሪሚየር ሊግ እንደሆነ መመልከት ይቻላል እና አርሰናል በተለይ ደግሞ ቶሚ ሴትፎርድን ማለት ነው ከአያክስ ማስፈረማቸውን ዴቪድ ኦርንስቲን በዘገባው ያመላክተበት ሂደት እንዳለ ይታወቃል። የክለቡ ሶስተኛ ግብ ጠባቂም ይሆናል ተብሎ ነው የሚገመተው ቶሚ ሴትፎርድ ማለት ነው። እንደሚታወቀው ካርል ሄነን በውሰት ወደ ሌላ ክለብ እንዲያመራ አድርጓል አርሰናል። ከዚህ ጋር በተያያዘ እንግዲህ ራምስዴል ክለቡን ቢለቅ እንኳን ወጣት ተጠባባቂ ተጫዋች በእጃቸው ላይ እንደሚገኝ ማረጋገጫ የሰጠ ጉዳይ ነው ተብሏል። በጣም ትልቅ ተስፋ እንዳለው ነው ብዙዎች የሚናገሩለት ከቶሚ ሴትፎርድ ጋር በተያያዘ። በቀኝም በግራ እግሩም ኳስን በምቾት በተለይ ደግሞ ማቀበል ይችላል፣ pressure መቋቋም የሚችል አይነት ግብ ጠባቂ ነው እየተባለ ነው የሚገኘው። Sweeper keeper ወይም ደግሞ ይሄ የማጥቃት እንቅስቃሴዎችን ወይም ደግሞ አደገኛ ኳሶችን አነፍንፎ የሚረዳ እንዲሁም ደግሞ ያንን ነገር ከግምት በመክተት action የሚወስድ፣ በተለይ ደግሞ መረቡን እንዲሁ ላለማስደፈር ከፍተኛ ጥረት የሚያደርግ ግብ ጠባቂ እንደሆነ ነው የሚነገርለት። ከዛ ጋር በተያያዘ ለክለቡ ምን አይነት ግልጋሎት ይሰጣል የሚለው ጉዳይ የሚጠበቅ ነው የሚሆነው። ቢያንስ በኤፍኤ ካፕ በነ ካራባኦ ካፕ አይነት ጨዋታዎች ላይ ሚኬል አርቴታ እድል ይሰጠዋል ተብሎ ይገምታል ቶሚ ሴትፎርድን ማለት ነው። ይህ ግብ ጠባቂ ደግሞ ወደ አርሰናል መምጣቱ ይበልጥ ራምስዴል ከክለቡ ጋር እንደሚለያይ ማረጋገጫ የሰጠ ጉዳይ ነው እየተባለ ይገኛል ማለት ነው። ግን ቀደም ብዬ እንደጠቀስኩት ነው ራምስዴል ክለቡን ቢለቅ እንኳን አርሰናል ቢያንስ ወጣት ተጠባባቂ ተጫዋች በእጃቸው ላይ ማስገባት መቻል እንዳለባቸው ያመኑበት ጉዳይ ከመሆኑ ጋር በተያያዘ ተጫዋቹን ከአያክስ ማስፈረማቸውን ይፋ አድርጓል። ራምስዴል በስፋት ከአርሰናል ጋር እንደማይቀጥል ነው መረጃዎች የሚጠቁሙት። አንዴ ስሙ ከኒውካስል፣ አሁን ደግሞ ስሙ ከሳውዛምፕተን ጋር እየተያዘ ይገኛል። እንግዲህ የአውሮፓ ዋንጫ ፍጻሜውን አግኝቷል። ተጫዋቹ በቀጣይ የሚኖረው በጣም መጠነኛ የሚባል የእረፍት ጊዜ ነው የሚኖረው። ከዛ በኋላ የቅድመ ውድድር ዝግጅቶች ይጀምራሉ። ከዛ ጋር በተያያዘ ተጫዋቹ ወደ ክለቡ ይመለሳል ወይስ ደግሞ ዝውውሩ እንዲቀላጠፍ ለወኪሉ ይናገራል የሚለው ጉዳይ የሚጠበቅ ይሆናል። ያው ቢያንስ ከራምስዴል ጋር በተያያዘ ለዚህ ጥያቄ ፍንጭ የሚገኝበት ሂደት ይኖራል ተብሎ ነው የሚገመተው በቀጣይ ጊዜያቶች ላይ። ከዛ ውጪ ራፋኤል ቫራን የሴስክ ፋብሪጋሱን ኮሞን ለመቀላቀል ተስማምቷል ተብሏል። እንግዲህ የቀድሞ የማንቸስተር ዩናይትድ እና የሪያል ማድሪድ አንጋፋ የተከላካይ መስመር ተጫዋች የሆነው ፈረንሳዊ ራፋኤል ቫራን ስኬታማ የእግር ኳስ ዘመንን ካሳለፈው የተከላካይ መስመር ተጫዋቾች መካከል አንዱ ነው። እንግዲህ ፋብሪጋስ በአሰልጣኝነት ክህሎት የሚያስገኝለትን ትምህርት እየተማረ ቢሆንም ኮሞ የተሰኘው ክለብ ወደ ጣሊያን ሴሪያ ከፍ እንዲሉ የራሱን ትልቅ ሚና የተወጣ ግለሰብ ነው ሴስክ ፋብሪጋስ። የቀድሞ የአርሰናልና የባርሴሎና እንዲሁም የቼልሲው ድንቅ የአማካይ መስመር ተጫዋች ሴስክ ፋብሪጋስ በዝውውር መስኮቱ ክለቡ ከፍ ባለ መልኩ እንዲንቀሳቀስ ጥረት እያደረገ ይገኛል። እንግዲህ የቀድሞውን የቶሪኖና የሮማውን የአጥቂ መስመር ተጫዋች አንድሪያ ቤሎቲን ማስፈረማቸው ይታወቃል። አሁን ደግሞ ትኩረታቸውን ወደ 31 ዓመቱ ፈረንሳዊ ራፋኤል ቫራን አዙረው የተሳካ የሚባል ዝውውር ሊያከናውኑ ከጫፍ ስለመድረሳቸው ተጠቁሟል። ተጫዋቹም በተለይ ደግሞ መልካም ፈቃዱና ክለቡን ለመቀላቀል ፍላጎት እንዳለው ወይም ደግሞ ብዙም ችግር እንደሌለበት፣ ብዙዎች ወደ ሳውዲ ወደ MLS ወደ አሜሪካ ያቀናል ሲሉ ነበር፣ እድሜውንም ከግምት ውስጥ በመክተት ማለት ነው። እሱ ግን ወደ ጣሊያን ሴሪያ ለማቅናት እንዲሁም ደግሞ ክለቡን ለመቀላቀል እንግዲህ ፍላጎቱን አሳይቷል ተብሏል ማለት ነው። የዓለም ዋንጫ አሸናፊ ተጫዋቹ ራፋኤል ቫራን ከማንቸስተር ዩናይትድ ጋር ከተለያየ በኋላ ማለት ነው ክለብ አልባ ሆኖ ጥቂት ጊዜያቶች እንዳሳለፈ የሚታወቅ ጉዳይ ነው። ጋዜጠኛ ማቴዎ ሞሬቶ ያው በተጫዋቹ ወኪልና በክለቡ መካከል ንግግሮች እንደተከናወኑ ዘግቦ እንደነበረ አይዘነጋም። አሁን ታዲያ ከስምምነት ላይ ለመድረስ ለመቃረባቸው ተዘግቧል ማለት ነው። የፋብሪጋስ እንቅስቃሴ በጣም አመርቂ ነው። ቫራንም ወደ ሌሎች ሊጎች ቀደም ብዬ እንደጠቀስኩት ወደ ሳውዲ ወይም ደግሞ ወደ አሜሪካ ከማቅናት ይልቅ ወደ ጣሊያን ሴሪ አቅንቶ የፋብሪጋስን ቡድን ለመቀላቀል ፍላጎት እንዲኖር ያደረገውም ጉዳይ ይሄ ነው። የክለቡን እንቅስቃሴ፣ የክለቡን የመጣበት መንገድና አሰልጣኙ በምን አይነት መንገድ ቡድኑን እያሰለጠነ ይገኛል የሚለውንም ነገር ከግምት ውስጥ ከቶ ነው የሚል ነገር እየተነሳ ነው የሚገኘው። በነገራችን ላይ የሴስክ ፋብሪጋሱ ክለብ ኮሞ ማለት ነው ከአጥቂው አንድሪያ ቤሎቲ በተጨማሪ አንጋፋውን ግብ ጠባቂ ፔፔ ሬና እና የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋቹን አልቤርቶ ሞሬኖን ለማስፈረም ከስምምነት ላይ ስለመድረሳቸው ተዘግቧል። በቀጣይም በርከት ያሉ ተጫዋቾችን አሁንም ቢሆን በተለይ ደግሞ ማልዴቫስ ከሚገኘው የቅድመ ውድድር ዝግጅት ቀደም ብሎ አሁንም ቢሆን ተጫዋቾችን ለማስፈረም የሴስክ ፋብሪጋሱ ቡድን ከፍተኛ ጥረት ያደርጋል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት ማለት ነው። ለዛሬ ስለ ስፖርት መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።